ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ደስታ ነው፣ ደስታ ነው፣ ፌሽታ ነው፣ ፌሽታ ነው፣ እልልታ ነው። ወንድ ልጅ እልል አይልም፣ ወንድ ልጅ እልል አይልም ይባላል። ለምን እንደው ግን አላቅም። እልልታ የሴት ነው። ወንዶች በጭብጨባ ሴቶች በእልልታ ነው የሚባለው እና እኔ እልልታ ወንድ ልጅ ለምን እንዳልተፈቀደለት አላቅም። ድምፁ ወፍራም ስለሆነ ያበላሸዋል ሊሆን እኔ እንጃ። በትክክል እውነት መሬት ላይ እንደወረደ አልተፈቀደለትም ወይስ በዘለማድ ይሆን? ወንዶች በጭብጨባ ሴቶች በእልልታ የሚባለው ለምንድን ነው? እስቲ please ይሄን ቪዲዮ የምትሰሙና እችን ሚስጥር የምታውቁ ሰዎች እንደው እስቲ comment ላይ እችን ቪዲዮ እስከ መጨረሻው comment እከታተላለሁ። ምንድን ነው የተፈጠረው ምናምን የሚለውን ነገር እችን መልስ ብትመልሱልኝ please please። ለምንድን ነው ወንዶች እልል እንዳይሉ የተከለከሉት? ፍትህ ለወንዶች፣ እንደውም ፍትህ ለወንዶች። እቺ መልስ የሚመልስልኝ ሰው ካለ እሸልማለሁ። እሺ፣ ወደ ሊያየ ሲሄድ እንግዲህ ሊያየ በቅርብ ጊዜ የምርጧ የኢቢኤስ ጋዜጠኛ አለች የምትባል የኢቢኤስ አድማቂዋ ሊያ ሳሙኤል የልጅ እናት ሆናለች። በድጋሚ እንግዲህ በቅርብ ጊዜ ነው የወለደችው። እኔ እንደውም ገንፎ ራሱ እሷ ቤት አሁን በቅርብ ጊዜ የወለደችው ማለት ነው። የዛሬ ዓመት ነው ምናምን ነው አሉ እነሱ ናቸው ነው ያሉት እንጂ እኔ ገና የበላሁት እሷ ቤት ሄጄ የበላሁት ገንፎ ራሱ ቅባቱ አልለቀቀም። ኃይለኛ ቅባት ነው። እስካሁን መላሴ ላይ እያዳለጠኝ አለ። እሱ እያዳለጠኝ ነው የማወራው ማለት ይቻላል። ለማንኛውም የልጅ እናት ሆናለች ብዬ ቀደም ብዬም በነገራችን ላይ ጨረፍ አድርጌው ነበረ፣ ግን እርግጠኛ አይደለሁም፣ ቆይ እስቲ ላስብበት እያልኳችሁ ነበር። አሁን ግን እንዴ ዞላ ቲዩብ እንዴት እርግጠኛ አይደለሁም ትላለህ? ይሄ ምንድን ነው? እንደውም ከነ አባቷ እንደውም ልክልሃለሁ፣ እስከዛሬ አልወጣም፣ ቪዲዮ ላይ አልታየም። ይኸው ባለቤቴ ከነ ባለቤቴ ነው የሚላክልህ ተብዬ ከነ ባለቤቱ ፎቶ ደርሶኝ እኔም እንግዲህ እንኳን ደስ ያለሽ፣ ፈጣሪ ያሳድግልሽ ምርጧ የኢቢኤስ ጋዜጠኛ ሊያ ሳሙኤል ለማለት በተሽከርካሪ ወንበር ላይ በስቱዲዮ ተገኝቻለሁ። አንድ ጊዜ ቆይ ልሽከርከርና ተመልሼ እመጣለሁ።
ያያ ዞላ ያያ ያያ ዞላ።
መተናል። እንዴት ደስ ይላል መሽከርከር። አንዴ ልድገመው እንዴ። እንግዲህ ያ በጣም ደስ ይላል። በነገራችን ላይ ኢቢኤሶች ፈታ የሚያደርጉኝ የኢቢኤስ ጋዜጠኛ ውስጥ ያሉ በጣም ፈገግታን የሚጭሩ የሚያስቁኝ በአንደኝነት ደረጃ መቅዲ ነች። መቅዲ ደስ ትለኛለች፣ ጨዋታም ትፈጥራለች። ቁም ነገር ላይም ደግሞ የዛኑ ያህል ቁም ነገረኛ ነች። ትላልቅ ሰዎችን interview ስታደርግ በትህትናና በአሪፍ ሁኔታ ነው። ጨዋታ ላይም ደግሞ በጣም ምርጥ የሆነ ቡርቅቅ ያለ ጨዋታ የምትጫወት ነች እና በጣም በጣም ደስ ይላል። በተረፈ ያው ሁሉም ምርጦች ናቸው። አሪፍ ነው ሁሉም። እንደዚሁም ደግሞ ኢቢኤስ ላይ በነገራችን ላይ ብርክቲም በነገራችን ላይ ብርክቲም እርጉዝ ነች፣ ደርሳለች። እንግዲህ ፈጣሪ ያጥሮ ሳትሰማሽ ፈጣሪ ያሳቅፍሽ ለማለት እወዳለሁ። ብርክቲ ደግሞ እውቀቷ ነው ደስ የሚለኝ። በእውነት ብርክቲ በእውቀት የተሞላች ነች። አንዳንድ ጊዜ ቀጫጭን ሰዎች በጣም በእውቀት የተሞሉ ናቸው። ትንሽ እንደኔ አይነት ቦርጭ ያላቸው ሰዎች ግን አስቸጋሪ ናቸው። በቃ ተሽከርካሪ ወንበር ይረከባሉ። አረ በዚህ አጋጣሚ አንድ ነገር እንደው መልእክት ላስተላልፍና ሌላ ደግሞ አንድ ቁም ነገር የምነግራችሁ ነገር አለ። እንደው ብዙ ጊዜ ስለ እንደው ቦርጭ ስላስታወስኩትና እንዴ ሰው ስፖርት እየሰራ ቦርጭ ይጨምራል እንዴ? ምንድን ነው ነገሩ? እስቲ በዚህ ዙሪያ ላይ እንደው ይሄን ቪዲዮ የምትሰሙ ሰዎች እና የሆነ መላ ካላችሁ ንገሩኝ። ቦርጭ ወጣብኝና እስቲ ስፖርት፣ ያው ስፖርት ስፖርት ነው የሚባለው። እስቲ ስፖርት ሰርቼ ይህችን ቦርጭ ላጥፋት ብዬ ስፖርት ብጀምር ቦርጩ እየባሰ ነው የሄደው። እኔ ግራ ገብቶኛል። እና ስለዚህ እባካችሁ ብዙ ሴቶች ቦርጫም ወንድ አንወድም ስለሚሉ፣ ቦርጫም ወንድ ምናምን ስለሚሉ፣ እኛ አካባቢ ደግሞ ቦርጭ እኮ ሀብታም ነው ስለሚባል እኔ ቦርጩን አልፈልገውም፣ እኔ ራሴ አልወደውም። ግን እንዴት አድርጌ ማጥፋት እንዳለብኝ comment ላይ ብታሳውቁኝ ደስ ይለኛል። ስለዚህ ሊያሾ ሊያሾ አልኩ፣ በቃ ሊያሾ ማለቴ ካልቀረ ግን ሊያሾ ማለቴ ከቀረ ደስ የሚል ዜና ሰማው። እንግዲህ እውነት ነው ውሸት ነው የሚሉትን አድማጮች አረጋግጬ እመጣለሁ። ግን ምንድን ነው የሰማሁት? ፓስተር ቸሬ ዳጊን እና ሳምሶንን አስታርቀዋቸዋል፣ መልካም ስራ ሰርቷል የሚባል ነገር ሰማው። በእርግጥ አያረገውም ማለት አልችልም። በጣም ምርጥ የሆነ ፓስተር ቸሬ በጣም ምርጥ የሆነ እንዲሁ ተግባቢ የሆነ ሁሉን አቃፊ የሆነ ስርዓት ያለው ለንግግሩ ለዛው ትምህርቱ ሁሉ ነገሩ የሚመቼ ነው። እኔ እንትንም ባይሆንም ግን በጣም በቃ ምርጥ ምርጥ የሆነ ሰው ነው። እንደው ትክክለኛ የሃይማኖት አስተማሪ የሆነ ሰው ነው ለእኔ ፓስተር ቸሬ። ሃይማኖታቸው ተከታይ አይደሉም፣ ግን አንዳንድ ጊዜ የምታዩት ነገር አለ፣ የምትፈርዱት ነገር አለና አረገውምም ለማለት ይከብደኛል። በጣም ምርጥ የሆነ ሰው ነው። በእርግጠኝነት መጽሐፍ ቅዱሱን ጠቅሶ ከዚህ ወዲያ ደግሞ እናንተ ምን ልትሆን ነው በዚህ ሰዓት ላይ አርጅተህ ከሚስት ተለይተህ፣ አንቺስ በዚህ ሰዓት ላይ እንደዚህ ምን ልትሆኝ ነው? በዚህ እድሜሽ ሌላ ልታገቢ ነው? አንተስ ሌላ ሄደህ ልታገባ ነው ምናምን ብሎ በእርግጠኝነት ቀንድ ቀንዳቸውን ብሎ አሳምኗቸው አስታርቃችሁ ይሆናል ብዬ ገመትኩ። ማህበራዊ ሚዲያ ላይ ያ ነው የሚናፈሰው። አንድ ፎቶ እሷም ለቃ ከእሱ ጋር ተነስታ የለቀቀችው ፎቶ ነው። በቅርብ ነው የለቀቀችው። ግን ፓስተር ቸሬ ስራውን ሰራ፣ ሊመሰገን ይገባል እየተባለ ማህበራዊ ሚዲያ ላይ እየተሰራጨ ነው ያለው። እኔም ሳላጣራ ማምጣቴ ደስ የሚልም ዜና ስለሆነ ነው። ካልሆነም ደግሞ ካላረገውም ደግሞ ፓስተር ቸሬ እንደዚህ እየተባልክ ስለሆነ ይህንንም ነገር ደግሞ ማድረግ ስለምትችል ብታረገው ደስ ይለናል። እኔም የማልወደው ነገር ፍቺ ነው። ሲወልዱ ውይ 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 ሲወልዱ ሲወልዱ እኔ ወለድኩ ነው ይመስለኝ። በቃ ደስ ነው የሚለኝ ከምር። ሲጋቡ ውይ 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 ሲጋቡ ሲጋቡ አታንሱብኝ። በቃ ሙሽሯ ማታ ከኔ ጋር የምተኛ ነው የሚመስለኝ። እና ደስ የሚል ዜና ነው። ምናልባት እንግዲህ ፓስተር ቸሬ ይሄንን ጉዳይ ካላረከው እንድታረገው ይሆናል ሰዎች ወይ ደግሞ ከላይ ፈጣሪ ይሆናል እየጠቆመ ያለው፣ ታረገዋለህ ብዬ ተስፋ አረጋለሁ ስለምተማመን። የሌላ ሰው ቢሆን ፎቶ እዛ ጋር የተፖሰተው እኔም ይሄን ወሬ አላወራውም ነበርና ፓስተር ግን ይችላልም ያረጋልም፣ መጽሐፍ ቅዱስንም ሁሉንም ጠቅሶ ማሳመን ይችላል። ግን ዝም ብላችሁም ስታዩት ያው ወልደዋል፣ ወደ ሶስት ልጆች ወልደዋል፣ ሶስት ልጆች አድርሰዋል፣ እድሜ ሄዷል። የእድሜ እኮ 60 70 ነው የሚባለው አይደል? ከ60 ከ70 በላይ መኖር አይቻልም። ያው ወደዛኛው ዓለም ይኬዳል ነው የሚባለው። ስለዚህ አሁን እነሱ እድሜያቸው ስንት ነው? ከእንግዲህ ወዲያ አግብተው ስንት ዓመት ነው የሚኖሩት የሚለውን በመጽሐፍ ቅዱስ በምን አሳምኖ ያስታርቃቸው ይሆናል ብዬ አስባለሁ። ግን ዛሬ ግን ይሄኛው ሳይሆን ዋና የመጣንበት ሊያ ሳሙኤል ሴቶች በእልልታ ወንዶች በጭብጨባ እንድታጅቧት ስል ነው። እንኳን ደስ ያለሽ፣ ማርያም በሽልም ታውጣሽ ለማለት ነው። ግን እዚህ ጋር አንድ ነገር ትዝ ያለኝ፣ ለምንድን ነው ወንዶች እልልታ ያልተፈቀደላቸው? ሴቶች ለእልልታ ወንዶች በጭብጨባ የሚባለው ነገር ምንድን ነው? አድማጮች ይሄን ነገር comment ላይ ፈልገዋለሁ። ከምሬ ነው የምለው። እንደው ትክክል አሳማኝ comment የሰጠኝ ሰው ልሸልም እችላለሁና እችላለሁ ሳይሆን እሸልማለሁ እንጂ እችላለሁ። ምን አይነት የሆነ ገብጋባ ነገር ነኝ እንዴ? እንዴ እሸልም እችላለሁ። ሰው ስንት ሚሊዮን እየሸለመ ልሸልም እችላለሁ አይባልም። እሸልማለሁ። እሸልማለሁ ትክክለኛው። እና ሴቶች በእልልታ ወንዶች በጭብጨባ ይባላል። ወንዶች እልል አይሉም። ለምንድን ነው ወንዶች እልል የማይሉት? ለምንድን ነው የተከለከለው? ፍትህ ለወንዶች። በዚህ አጋጣሚ ከምር ፍትህ፣ ተጨቁነናል። ለማንኛውም ቀናችሁ ቀነ ሰላም፣ ቀነ ፍቅር፣ ቀነ አንድነት ይሁንልን። በእውነት ለሀገራችን ሰላም እመኛለሁ። ኢትዮጵያ ዳር እስከ ዳር ሰላም ትሁንልን። ህዝቦቿ ሰላም፣ የተጣሉት ሁሉ ይታረቁ፣ ያልወለዱት ሁሉ ይውለዱ፣ ያልተጋቡት ሁሉ ያግቡ። እኔም አገባለሁ በቅርብ ቀን አይቀርም። የሆነ ቦታ አለች፣ የኔም ጉድ አለች። በዚህ ሰዓት ራሱ የሆነ ወይ ተኝታ እያንኮራፋች ይሆናል፣ ግን አለች 100%። በነገራችን ላይ ያንቺም አለ ያንተም አለች የሆነ ቦታ ያንቺ ራሱ ያንቺ አለች፣ ያ ተወልዳለች አለች። ምን እየሰራች እንደሆነ ነው እንግዲህ የማናውቀው። ምን እየሰራ ያንቺ ራሱ ምን እየሰራ እንደሆነ ነው የማታውቂው። ምናልባት እዚህ record እያደረገ ሊሆን ይችላል ወይ ኃይለኛ ተከታታይ ልትሆን ትችላለች። የኔዋ ራሱ እንዴ ዶንኪ ቲዩብ እዛ ተከታታይ ሆና አይደል የጠበሰው። በእውነት ደስ የሚል ትዳር ያለው ከዛው ከፌስቡክ ላይ ነው እንግዲህ አድናቂ ነኝ ብላ መታ ከመቂ ነው ብሎ እንግዲህ የጠበሳት ፌስቡክ ላይ ነው ብሎ በተደጋጋሚ አውርቷልና የእኔም እንግዲህ ተከታታይ ልትሆን ትችላለች። እባክሽ የት ነሽ አረ የት ነሽ የሚለውን ዘፈን ጋብዤሻለሁ። ስለተከታተላችሁኝ በጣም አመሰግናለሁ። መልካም ቆይታ። Bye bye። አብሬያችሁ የቆዩት ዞላ ቲዩብ አስታራቂው ነኝ። ሰላም ለኢትዮጵያ።
Yeah, yeah, Zola. Yeah, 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 Zola. Yeah, yeah, Zola.